ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዲሁም የሀዊና የእስሚ ቤተሰቦች እንዴት ናችሁ? እኛ ጋር አልሐምዱሊላህ ረብል ዓለሚን። ዛሬ የብዙዎቻችሁ ጥያቄ የሆነውን መልስ ይዤላችሁ መጥቻለሁኝ። እስከ መጨረሻ ድረስ ይህን ቪዲዮ ተከታተሉት። ቆንጆ ማለት ውስጣችሁ ጥያቄ እንዳይፈጠር የሚያደርግ የእናንተን ጥያቄ መልስ ይዤላችሁ መጥቻለሁ። እስከ ቻልኩ ድረስ ኢንሻአላህ እያብራራው የምነግራችሁ ነው የሚሆነው። ያው ዛሬ ያለው shed የሚባለው እስሚ እዛ እቃው ተቆራርጦ ሁሉ ነገር ሲያልቅ finishing የሚጨርስበት ቤት ነው የመጣሁት። Shed ይባላል። ሁለተኛው የስራ ቦታችን ነው ማለት ነው። እዛንኛው ይመረታል፣ እዚህኛው የምትፈልጉት አይነት ቀለም እንደምታዩት የምትፈልጉትን አይነት ቀለም የሚቀባበት ቀለም ቤት ልበለው እንደ እስሚ ይሄ compressor ይሉታል፣ ማሽን ነው። በፊት እኔ የማውቀው ቀለም በቡርሽ ነገር ነበር፣ አሁን የለም። በዚህ በማሽን ነው የሚቀባው ቀለሙ እና ሁሉ ነገር እንደዚህ ነው እላችኋለሁኝ። ብዙዎቻችሁ እንግዲህ እቃ ሰሞኑን በጣም የሚወጣ እቃዎች አሉን። ወደ ቡታጅራ በብዛት የሚጫን አለን፣ ደሴዎች አሉ። ወደ ቡታጅራ ውብቷ አገር መሄዳችንም የማይቀር ነው። ወደዛ የሚጫን ብዙ እቃዎች አሉን። ወራቤና ቡታጅራ ለመጀመሪያ ጊዜ ነው አሁን እንጭናለን፣ ጠብቁን። ደሴዎች ደግሞ አላችሁ ኢንሻአላህ ነገ እሁድ ነው፣ ሰኞና ማክሰኞ የእናንተ እቃ ይወጣል ብዬ አስባለሁኝ። እነ ሩቅያ የነ ሩቅያ እቃ የነ መሬማ የእናንተ የሚወጣ ነው የሚሆነው ቢኢዝኒላ በውስጥ መስመር ነግራችኋለሁኝ። እነዚህ ሁሉ ቡፌዎች ተሰርተው ለ finishing እንግዲህ የ finishing ቀለም የቀራቸው ናቸው። ቀለም እየጠየቅናችሁ የሚቀቡ ነው የሚሆኑት ማለት ነው። ቁልፋቸው ሁሉ ነገር እናንተ በምትፈልጉት ብዙ አይነት kitchen የጭቃ ቤት ተንቀሳቃሽ kitchen ኦች በጣም በብዛት ተሰርተዋል። ቢያንስ የሰባት ሰው የስምንት ሰው የሚሆን አለን። ያ ማለት የስምንት ሰው ካለ ስምንት አይነት አለ ማለት ነው ለጭቃ ቤት ተንቀሳቃሽ። እነሱን እያያችሁ ማዘዝ የምትፈልጉ ልጆች ማዘዝ ትችላላችሁ። ቪዲዮ ሰራላችኋለሁ። ቪዲዮን share፣ subscribe፣ like አድርጉልን። እስኪ ለምንድን ነው የሚሰራን ሰው ማታበረታቱት? ብዙ ጓደኞቼ አላችሁ በየ group ኡ ላይ share የምታደርጉልኝ ጀዛኩሙላህ ኸይረን። እኔም ኢንሻአላህ ለሰው ልጅ ይጠቅማል ብዬ ያሰብኩትን ነው ማመጣው። ባለፈው ለሆነች ጓደኛዬ ለቴምሬ ብረት ድስት አድርሼ ነበር። ከዛ በፊትም ለአንዲት ጓደኛዬ እንደዚሁ አድርሼ ያለውኝ። ያን አይታችሁ ብረት ድስት ያዘዛችሁ ልጆች አላችሁ። ስለዚህ ብረት ድስት ማብራሪያ ስለሚያስፈልገው በደንብ አድርጌ ነግራችኋለሁ ማለት ነው። መግዛት ማለት ፍላጎቱ ያላችሁ ልጆች የብዙዎቻችን የቤተሰቦቻችን ፍላጎት ይሄ ብረት ድስቱ ስለሆነ ማለት ነው። ይሄ ብረት ድስት ማለት ነው። ይሄ አሁን የምታዩት ብረት ድስት ባለፈው የወሰድኩት አይነት ነው። ውስጡንም በደንብ አድርጌ ነው ማሳያችሁ። ብረት ድስት ስትገዙ ምን ብላችሁ መግዛት እንዳለባችሁ እናንተ አሁን እኛን አምናችሁን ነው እንግዲህ። አማና በእርግጥ በጣም ከባድ ነው፣ ግን አማና እየተባልንም ብዙ የምንሳሳተው ነገር ስለሚኖር በቃ እንደዚህ እንደዚህ አይነት ብረት ድስት እፈልጋለሁ ግዙልኝ ነው እንጂ ማለት ያለባቸው አንድ ፍየል የሚይዝ ብረት ድስት፣ ሁለት ፍየል የሚይዝ ብረት ድስት፣ በሬ የሚይዝ ብረት ድስት እያላችሁ ባትገዙ ደስ ይለኛል። ለምን ምርቱን ማወቅ አለባችሁ ማለት ነው። እና እስሚ በደንብ የሚያሳያችሁ ነው የሚሆነው። እኔ አሁን በጣም ስለሚካበድ አንስቼ ማሳየት አልችልም፣ ግን የምነግራችሁ ነገር እዚህ ጋር 52 ቁጥር ነው፣ የኢታሊ ብረት ድስት ነው። 52 ቁጥር ነው። እንደገና ደግሞ ሊትሩ ደግሞ ማለት ነው 122 ሊትር ነው። ሁለቱን ተውትና በ120 ሊትር ያዙት። እኔ 120 ሊትር እያልኩ ነው የምገዛው ማለት ነው። እንዲሁ ደግሞ ከታች በኩል ያለው ተመሳሳይ ነው ምርትነቱ ኢታሊ ነው ብረት ድስትነቱ ማለት ነው። ስታንዳርዱ ኢታሊ ነው። ይሄ ደግሞ 56 ቁጥር ለአንድ በሬ ይይዛል ተብሎ የሚዘጋጅ ብረት ድስት ነው ለሰርግ ምናምን። ይሄ ሁለት ሙክት ይይዛል ይባላል ከላይ ያለው፣ ከዚህም የሚያንስ አለ። ይሄ ደግሞ 56 ቁጥር ነው። የዚህ ደግሞ ሊትሩ 155 ሊትር ነው የሚይዘው ማለት ነው። የዚህኛው ዋጋ ካላችሁኝ እኔ የገዛሁበት 14,500 ብር ነው ማለት ነው። አለ ደግሞ ይሄ ራሱ ቁጥሩም ይሄ ራሱ ሆኖ ሊትሩም ራሱ ሆኖ 11,000፣ 11,500፣ 10,000 ብርም አለ። ከዛ በላይም ይኖራል ብዬ አስባለሁኝ። ግን እኔ ይሄ አንደኛው ብረት ድስት ብዬ ነው የገዛሁት። እንግዲህ ኢትዮጵያ ውስጥ የሚመረት አለ፣ ባህር ዳር ነው የት አለ የብረት ድስት ማምረቻ ማለት ነው። ያንን እንዴት ነው ማወቅ የምንችለው ካላችሁ እዚህ ቂጡ ስር ማለት ነው በወረቀት ሳይሆን በማይጠፋ በራሱ አሁን እስማኤል እያነሳ ነው የሚያሳያችሁ፣ በራሱ ተጽፎበታል። እንደገና ደግሞ አልሙኒየምነቱ እንደዚህ አያብረቀርቅም። ይሄ አሁን እኔ sister ከዱባይ አምጥታለች፣ ልክ የሱ አይነት ነው። በቃ ለሰርግ እዚህኛ ሀገር አንዳንዴ በብዛት ሰዎች እየተከራዩት ነው፣ ይከራያሉ። እሁድ እሁድ ይከራያል። እንደ 600 1,000ም ይከራያል ማለት ነው። ይሄ ለራሱ ለእናቶቻችሁ ብትገዙ ስራን ፈጠራችሁ ማለት ነው። እያከራዩ ይጠቀሙታል። ለሰደቃ፣ ለሰርግ፣ ለቀለበት፣ ለብዙ ነገር ማለት ነው። ይሄ እንግዲህ 14,500 ብር ያልኳችሁ ነው ማለት ነው የገዛሁት። አሁን ይሄንን ሁለቱን ወደ ገርባ ነው የሚሄደው። ልጅቷ እንግዲህ ብረት ድስቷን የምታይ ነው የሚሆነው። ለገርባ አሁን ይሄንን 1,000 ብር ነው ማነው የከፈለችው። አገሯ ቤቷ ድረስ በሯ ድረስ ልካለች ብለን የምንሰጥ ይዞ የሚያደርስላት ሰው ማለት ነው። እና ይሄን ይመስላል። እስኪ ይሄንኛውን አውርደን ደግሞ በጣም ወፍራም ነው እንዳልኳችሁ እኔ ላወርድ አልችልም። እሷ ይሄን አውርዶ ያሳያችኋል። ማረፍ ይቻላል። እና እንደ ላውራችሁ እዚህ ያው የመጡት እቃዎች ደግሞ የእንጀራ ምጣዶች አሉ። እነዚህ ምጣዶች እኛ ጋር ከሚሴ ላይ እንግዲህ ጎበዝ ምጣድ ሰሪ ብለን እኛ ሁላችን የምንጠቀምበት በአንድ ወር ውስጥ ነው ትዕዛዝ የሚያደርሰው አሉ። ሱቆች ላይ ተሰርተው ግን የትዕዛዙ የተሻለ ነው ለዋስትናውም ለሁሉ ነገር ብለን ነው ማለት ነው የምናሰራው። ሁለቱ ምጣድ ደሴ የሚሄድ ነው። ይሄ ነገ ሞኮ የሚሄድ ነው። አንዲት እህቴ ከአሜሪካ ለቤተሰቦቿ surprise አዛኛለች። በጣም ቆንጆ ቆንጆ ለየት ለየት ያለ እስከዛሬ ያላደረስኳቸውን እቃዎች ይዤ የሚሄድ ነው የሚሆነው። እናንተ ብቻ የኔን ቪዲዮ መከታተል ነው። Like ማድረጋችሁን አትርሱ። ለብዙ ሰዎች ወላሂ ደስታን ሲፈጥር ሳይ እንደዚህ ቤተሰብ ጋር ይዞ ሂዶ ፈርሾ ምናምን መስጠት በጣም ደስ እያለኝ ነው የሚሄደው ማለት ነው። እና ይሄ ምጣዱን ላሳያችሁ ከፈት ከፈት አድርጌ ብረት ድስቱን በኋላ እመለስበታለሁኝ። ይሄ እንትን አለው የራሱ breaker አለው። ይሄ አሁን ለአንድ ምጣድ የሚሆን breaker ኡ ነው ማለት ነው። ይሄ እንደዚህ ሞግዱ ነው እንዲህ ይቆማል ማለት ነው። ያው እንግዲህ አስሰን ሴቶች ታውቁታላችሁ። ይሄ ይሟሻል። ከዛ በኋላ የሚጋገር ነው የሚሆነው ማለት ነው። የዚህ የሁሉም የራሱ breaker አለው። ቆንጆ የሚባለው እንግዲህ እኛ ወር ውስጥ ቀጠሮ ያደርስላችኋል። ይሄን ይመስል ሰይፉ ይባላል እያለ ነው። ዋሲሁን ይመስለኝ ነበር ግን ስሙ እና ቦታ ይመችም ይኸውላችሁ ለማቆም። እስኪ ኡስሚ ትነግራችኋለህ። ኡስሚ በደንብ ነው የሚያውቃቸው። ብዙ ደንበኞችን ብዙ YouTuber ኦችንም አስተዋውቆለታል። እስካሁን ድረስ ወቀሳ አልመጣበትም። እኔም ከዚህ በፊት ከአመት በፊትም ምጣዶች ከሱ ወስጄ ለልጆች አድርሻለሁኝ። እስካሁን ያው እኔ በነገራችን ላይ እቃ ማደርስበት እንደ ቤተሰብ እንሆንና እንጠያየቃለን። ይደውሉልኛል፣ እኔም እደውላለሁኝ። ልጄ እንዴት ነሽ ምናምን ይላሉና ያ ነገር ስላለ የተበላሸባቸው እቃ የለም። ሁሉም ጸዳ ጸዳ ያለ ነገር ነው ማለት ነው። ይሄም ለእናቶች ደግሞ ምጣዶች አሉኝ ማለት ነው፣ በማገዶ ቆጣቢ የሚሰሩ እነዛ በተለይ ለገጠር እናቶች በጣም ጠቃሚ ነው። ለአይናቸው ጭስ ምን የሚባል ነገር የለውም። አሁን ሰሞኑን ሁለት አድርሻለሁኝ፣ ቀርጬዋለሁኝ እዚሁ ላይ አስገብቼ ማሳያችሁ ነው የሚሆነው። ማገዶ ከዚህ በኩል ይቆሰቆሳል። በቃ ልክ እንደዚህ ማለት ነው። ይሄ አሁን እሳት አይነካችሁ ማለት ያም በቃ እሳቱንም አታዩትም ጭሱም ይወጣል ማለት ነው። ያ በጣም ጥሩ ነው ለእናቶች። እንደገና ደግሞ አሁን ምድጃ ታች ሲሆን አጎንብሰው ምናምን ወገባችንም በጣም ይጎዳናል። እንደዛ ሳይሆን የማገዶ እንደዚህ ነው ቁመቱ፣ ልክ በዚሁ ልክ ነው የሚሰራው። ቆመው ነው ማለት ነው የሚጋግሩት እና የትም ቦታ ለገጠር ያ በጣም አሪፍ ነው፣ ማብራት ለሌለበት ሀገር ማለት ነው። እስኪ እንግዲህ ደግሞ እስሚ ይመጣና ስለዚህ ብረት ድስቱን እያነሳ የሚያሳየን ነው የሚሆነው።
ገልበጥ።
ገልበጥ እና ብረት ድስት ስታስገዙም ሆነ አስገዝታችሁ ስትጨርሱ ማለት ነው የሂንዲ ብረት ድስት ከሆነ የምትፈልጉት እዚህ ጋር ተጽፎበታል። አሁን መሀል ላይ እዚህ ጋር ኢታሊ ይላል እዚህ ጋር ማለት ነው። ቢያንስ ቤተሰባችሁ እንዲያነብላችሁ ማድረግ ትችላላችሁ። ኢታሊ ማብረቅረቁ በጣም ነው ደስ የሚለው። እስኪ ያዘው በዛ በኩል ሁለት ሰው ካልያዘው አይወርድም። ይሄ ለራሱ ያው እኔ በቂ ነው ማለት እችላለሁ። ሁለት ፍየል በደንብ አድርጎ ይይዛል ብዬ ነው ማስበው። ይሄንኛው ደግሞ ጓደኞቼ፣ እሺ ጓደኞቼ እንደምትመለከቱት ይሄንኛው ብረት ድስት ደግሞ አንድ በሬ ይዛል ተብሎ የሚገመተው ነው። እኔም አንድ በሬ ይዛል ብለው ነው እንግዲህ የገዛሁት። ይሄ ደግሞ 56 ቁጥር ነው። እንደገና ደግሞ ሊትሩ ዋናው ሊትሩ ነው። ሊትሩ 155 ሊትር ነው ይሄ ማለት ነው። እና ይሄንን ይመስላል። እስኪ ከኋላውም ልክ እንደዛው ማለት ነው። አሁን ይሄ እንደዚህ ገልበጣ አድርገው በጣም ነው የሚካበደው። ሰርግም ለሰደቃም በጣም ጥንካሬ ያለው ብረት ድስት ማለት ነው። ይሄ ነው። ቅድም አይተውታል፣ ችግር የለውም። እስኪ አውርደን ደግሞ ስፋቱን የምናሳያችሁ ነው የሚሆነው። ስትገዙ እንደዚህ እያላችሁ ግዙ። ለምን ሁለት ፍየል የሚይዝ አላችሁኝ። ሄድኩኝ የሚቀንሰውን ብረት ድስት ለምሳሌ አልሙኒየምነቱ ጥራቱ ይለያያል የሁሉም ማለት ነው። በኢትዮጵያ ስታንዳርድ ያለው አሁን ቆንጆ ነው ይባላል ብረትን አልሙኒየምነቱ ማለት ነው። እኔ ግን ጠቆር ስላለብኝ ደስ አላለኝም እንጂ በጣም ቆንጆ ነው ይባላል እሱም ማለት ነው። እሱን ከፈለጋችሁ የ2000 ነው እንደዛ ልዩነት አለው። እኔ ደግሞ ለ2000 ለ3000 ብላችሁ ለእይታ ደስ የሚለውን ብረት ድስት ቆንጆ ወፍራሙን ብትገዙ የተሻለ ነው ማለት ነው። ያለ ምክንያት ዋጋው አልተበላለጠም ብዬ ነው ማለት ነው በዚህ የገዛሁት። ከዚህ በፊት ሂንዲያም ገዝቻለሁኝ፣ እሱም በጣም አሪፍ ነው። እስኪ አውርደውና ወደዚህ ወደ ፊት ለፊት አድርግና አሳያቸው ስፋቱን። በጣም ነው የሚካበደው በነገራችን ላይ። እንግዲህ ለሰርግ ለሰደቃ ቤተሰብን ይሄን ያህል ማብራሪያ ካልኳችሁ ስለዚህ ብረት ድስት የብዙ ልጆች ፍላጎት መሆኑን አውቄያለሁኝ። ብዙ ልጆች በውስጥ መስመር መታችሁ ጠይቃችሁኛል። ያዘዛችሁም ልጆች አላችሁ። ነገ ለራሱ አምስት አለኝ ማለት ነው። በቀጠሮ ነው ብረት ድስቱ የሚመጣው። አሁን ቀጥሬላችኋለሁኝ። አምስቱ መጥቶ ለአባታቸው ማስረክብ ነው ማለት ነው የሚሆነው። ይሄ አሁን ወደ ገርባ ሊሄድ ነው፣ የአንዲት የእህታችን ነው። ይሄ በጣም ነው ደስ እኔ እቃ ወስጄላቸው በጣም ቤተሰብ ሲደሰት በጣም ያየሁት ነገር ቢሆን ይሄ ነው። በእርግጥ ይሄ በጣም ማለት ቆንጆ ነገር ነው። እኔም እዛ ውጭ ሀገር እያለሁኝ የእናንተን ቤተሰብ አላቅም ምን ልላክልሽ እናቴ ስል ብረት ድስትና በርሜል ላኪልኝ ትለኝ ነበረ። የአብሽ በርሜል አብሽ ይባላል እኛ ሀገር ያው ሰርግ ምናምን ሲኖር ይደረጋል እኛ አካባቢ ማለት ነው። ያም አለ በርሜሉ ማለት ነው የፕላስቲኩ ውጭ ሀገር ላይ ካርጎ የምናረግበት። ካርጎ የማድረግ አላማ ያላችሁ ልጆች ብታደርጉበት okay። ግን ደግሞ ያንን ፍላጎት የሌላችሁ ልጆች እንደዚህ ገዝታችሁ ይሄ ደግሞ እዛም እና እዚህ አሁን እች ልጅ እዛም ጠይቃለች። እዛም እስከ 700 በዛ ልክ ማለት ነው እስከ 700 800 500 ሪያል ነው የሚሉት። ያ ሲመነዘር እዚህ ማምጫው መሄጃው በጣም ስለሚካበድ ኪሎ ምናምን ሲመዘን እዛው ስለሚሄድ ማለት እንትን ብትሉ የተሻለ ነው። እሺ ከቢር አውርደው እዛው ስለሚሄድ ዋጋው ከዚሁ ገዝታችሁ ብትሰጧቸው በጣም ነው የሚደሰቱበት ባይነኝ። እንግዲህ ይሄ ስለ ብረት ድስቱ ማብራሪያ ሌላ ያልገባችሁ ነገር ካለ ጠይቁኛላችሁ። ውስጡ ይሄንን ነው የሚያክለው። እስሚ የራሱን እቃ እየቀራረጸ ነው። ውብ ውብ የሆኑ የፈርኒቸር እቃዎችን ሰርቷል። ኢንሻአላህ እንግዲህ ውዱ ባሌ እሺ ግዙ። እኔ ጽድት ጽድት ያለ ነገር ነው እንገዛላችሁ ኢንሻአላህ። እናንተም ያው ስታዙ እንትን እንዲኖራችሁ ነው ማለት የምትገዙትን እቃ ማወቅ ስላለባችሁ እንድታውቁ ብዬ ነው ስለ ማርካው ስለ ሁሉ ነገር የነገርኳችሁ ማለት ነው። እና ይሄ ሰሞኑን የሚወጡ ናቸው እቃዎቹ በሙሉ እዚህ ያሉት ማለት ነው። የ finishing በቃ እነዚህ ቀለም ብቻ እየተቀቡ ይጫናሉ። እንትን መሳቢያዎች ምናምን እየተደራረገላቸው ነው ውጭ ላይ ማለት ነው። Excuse me እንዲህ ተከፍቶ ደግሞ በደንብ አሳያቸው። ለሰርግ ለሰደቃ ብትሰጡትም አጅር ታገኛላችሁ። ሰዎች በጣም ይቸገራሉ ይሄን ለመከራየት ማለት ነው። እና ቤት ውስጥም ሲቀመጥ ደግሞ በእርግጥ ሰርግ እናንተ ብዙ ብዙ ቶሎ ቶሎ ጊዜ ስለማይደረግ ቤት ውስጥም ሲቀመጥ ማከራየት ከፈለጉ ያከራዩታል። እቃው እንዳይጎዳብን ካሉ ደግሞ እንትን ይላሉ ማለት ነው። እንዲህ ቤተሰብ ውስጥ ሰደቃ ሊኖር ይችላል፣ ሞት፣ በቃ ለብዙ ነገር ነው የሚያስፈልገው ይሄ ማለት ነው። ለሰርግ፣ ለቀለበት፣ ለዛ ለዛ ከቤታቸው ሳይቸገሩ አውጥተው መጠቀም ይችላሉ ማለት ነው። ጓደኞቼ ውስጡን አይታችሁታል ስፋቱን። እስሚ በቃሽ እያለ ነው። እኔ ደግሞ ቪዲዮ ደስ ይለኛል። እንግዲህ ኢንሻአላህ ደግሞ በየሀገራቸው ሂዶ ተደስተው የሚጠቀሙበት አላህ ያድርገው። ለዛሬ ይዤላችሁ የመጣሁት ይሄንን ይመስላል። ስለ ብረት ድስቱ ማብራሪያና ዋጋ ስለጠየቃችሁኝ ነው የነገርኳችሁ መሰለኝ። የሁሉንም ጥያቄ ያላችሁ ልጆች በውስጥ መስመር ጠይቁኝ። ስለማይመቸኝ ነው ብዙም ስልክ ማልመልሰው። ኢንሻአላህ ከዚህ በኋላ ደግሞ እንግዲህ እኔም ሙስሊም ስራዬ ብለን ማታ ማታ ሲመቸን ቁጭ ብለን ልንመልስላችሁ ነው የሚሆነው። የምትፈልጉትን ማዘዝ ትችላላችሁ። እኔ ጽድት ጽድት ያለ እቃ የዚህ እቃ ነው የዚህ እቃ ነው እያልኩ እያብራራሁላችሁ የምገዛላችሁ ነው የሚሆነው ማለት ነው። ፍላጎት ያላችሁ ልጆች ይህን ብረት ድስት ማዘዝ ትችላላችሁ። በጣም ደስ ብሏቸው ከዛ የተላከላቸው የመሰለ ሁሉ ነው የሚወስዱት። ለምን ብዙ ጊዜ ገበያ ላይ የሚቀርበው እንዲህ በቀጠሮ ደፍሮ የሚገዛ የለም በሚል ከዚህ ቀነስ የሚያደርገውን ነው ገበያ ላይ የሚዘረጉት። እና ያው ይሄንንም ደግሞ ቤተሰብ አሁን ይሄንን 14,500 ብር አውጥቶ ለመግዛት ትንሽ ይከብዳቸዋል። ብሩ ብዙ መስሎ ነው የሚታያቸው።
ይመስለኛል። እንግዲህ አላሁ አለም። ደስ ያላችሁ ልጆች ገብታችሁ ዘዙ። የትም ቦታ እናደርስላችኋለን፣ የትም ሀገር እንልክላችኋለን። ይሄ ብዙም ትራንስፖርት ስለማያስፈልገው ከላይ መኪና ላይ ስለሚጫን ይሄን ይመስላል። ምጣድም ይሄን ይመስላል። ማገዶ ቆጣቢውን አስገባላችኋለሁ። ረስቼው ነው ሳልቀርጸው ጓደኞቼ፣ ያው ተንተባተብኩባችሁ፣ አውፍ በሉኝ ደክሞኝ ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።